አመሰግናለሁ። ተመራቂዎች እንኳን ደስ ያላችሁ። አመሰግናለሁ በድጋሚ። መሰልጠን በአካል፣ መሰልጠን በአእምሮ፣ ስልጠና እነዚህ ሁለቱን ያካተተ ነው። ስለዚህ አማራ ደግሞ ሲሰለጥን በአንድ ጎን ውጊያ፣ በአንድ ጎን ደግሞ ስልጠና እያደረገ የጠላትን ያሸነፍንበት፣ ጠላትን ብልጫ ያሳየንበት ጊዜ ነው። በሚገርም ሁኔታ እዚህ አካባቢ አማራ ክልል ላይ ባሉ ማሰልጠኛዎች እስካሁን እያደረግን ባለበት ትግል እንኳን አንድ ዓመት አንድ ዙር እንኳን ያስመረቀበት ጊዜ የለም። አሰልጣኞች ወደዚህ መጥተዋል፣ ወደ ፋኖ ተቀላቅለዋል። ሰልጣኞችም ፋኖ ናቸው። ስለዚህ ጠላትን በልጠነዋል። የበለጥነው በስነ ልቦና ነው። የበለጥነው በስልጠና ነው። የምታያቸውን መሳሪያዎች የማረክናቸው የራሳችሁ ሞራል ስጡልኝ። ጠንክረን ነው የምንታገለው። ጠንክረን የምንታገልበት ደግሞ ምክንያት አለን። ተገፍተናል፣ ተገለናል፣ እንድንኖር አልተፈቀደልንም። ይሄ ነው የትግላችን መነሻ። ሁሉም ሰው የሚያውቀው ነው። እዚህ አሁን ካለሁበት ቀጠና ጎጃም አገው ምድር እጅግ በጣም ጀግና ጀግና ወንዶች፣ አንበሳ አንበሳ የሆኑ ወንዶች ከጠላት ጋር ጉሮሮ ለጉሮሮ ተናንቀው ታሪክ ሰርተው ሙተዋል። የእነሱን ታሪክ ደግሞ እኛ እንደግማለን። እናንተ ተመራቂዎች አደራ አለባችሁ። የብዙ ሰው አደራ፣ የህዝብ አይደለም፣ የህዝብ፣ የታጋይ፣ የብዙ አደራ እናንተ እጅ ላይ ያለና ጠንክረን በርትተን ለዚህ ለህልውና ትግል ወደፊት ወጥተን በድል 4 ኪሎ የምንገናኝበትን ጊዜ ነው ማሰብ ያለብን። በአካል ብርቱዎች ናችሁ፣ በስነ አእምሮ ጠንክራችኋል። አእምሯችሁ ስለ ህልውና ትግሉ አስባችሁ መታገላችሁ ነው። በአካላችሁ ደግሞ ፈርጣማ ጡንቻና ጥሩ ትንፋሽ ይዛችሁ ጠላትን አባሮ መያዝ ላይ የሰለጠናችሁ ናችሁ። ስለዚህ መጀመሪያ የጠላት ሁኔታ የሚተነተነው ስነ ልቦና ነው። በስነ ልቦና ጠላት ተሸንፏል። ማህበረሰባችን ከኛ ጎን ነው። መልካም ምድሩንም እናውቀዋለን። ስለዚህ እናንተ ነገ ከነገ ወዲያ ታሪክ ሰርታችሁ በታሪክ ላይ የሚጻፍ ድል ነው የምጠብቀው። አመሰግናለሁ። እንኳን ደስ ያላችሁ።
የምዕራብ አማራ ቀጠና ቴዎድሮስ ዕዝ አመራሮች፣ የተከበራችሁ የክፍለ ጦር አመራሮች፣ የተከበራችሁ የብርጌድ አመራሮች፣ ጥሪ የተደረገላችሁ እንግዶች፣ የፋኖ አባላትና የዛሬ ተመራቂዎች፣ ሕዝባቸውን ሀገራቸውንና ታሪካቸውን ለመታደግ በዚህ አስቸጋሪ የክረምት ወቅት ደከመኝ ሰለቸኝ ሳይሉ ስልጠናቸውን ወይም ደግሞ የኮማንዶ ስልጠናቸውን ሰልጥነው ለምረቃት በበቁ ለእነዚህ ጀግኖች የምረቃ ስነ ስርዓት እንኳን አደረሰን አደረሳችሁ እላለሁ። የዛሬ ተመራቂዎች የአማራ ሕዝብ በኢትዮጵያ የሀገር ምስረታ፣ በኢትዮጵያ የሀገር መንግስት ምስረታ ገናና ታሪክ ያለው፣ የውጭ ወራሪ ሲመጣ ሀገሩን ከሌሎች ኢትዮጵያውያን ጋር በመሆን የታደገ ኩሩና የማይፈራ ሀገር ወዳድ ጀግና ባለ ታሪክ ሕዝብ ነው። የዛሬ ተመራቂዎች የአማራ ሕዝብ ይህንን የህልውና ጦርነት የጀመረው ስልጣን በመናፈቅ በጦርነት ለማሳካት ሳይሆን የአማራ ጠል አክራሪ ብሔርተኞች የጥላቻ ትርክት የታወጀብን የዘር ማጥፋት ዘመቻ ለመታደግ ነው። የአማራ ሕዝብ በአክራሪ ብሔርተኞች የጥላቻ ትርክት በግፍ ተገሏል፣ ተፈናቅሏል፣ ተዘርፏል፣ ተሰዷል፣ አገር አልባ ሆኗል። በዓለም ላይ ያልተፈጸመ አሰቃቂና ዘግናኝ ሰብአዊ ድርጊት ተፈጽሞበታል። የዛሬ ተመራቂዎች የአማራ ሕዝብ ግፍና በደል የመኖርና ያለመኖር የህልውና ጥያቄ ዓላማ አድርገው በሕይወታቸው ምስክርነት የሰጡ ወንድሞቻችንን አደራ ተቀብለን በአማራ ሕዝብ የጀግንነት ወኔና በወሰዳችሁት ወታደራዊ በመታገዝ ጠላቶቻችንን ከገጸ ምድር እንድናጠፋ አደራ እላለሁ። የዛሬ ኮማንዶ ሰልጣኝ ተመራቂዎች፣ የእናንተ የስልጠና ሁኔታ ልዩ የሚያደርገው የአማራ ሕዝብ በሁሉም አቅጣጫ ራሱን ለመታደግ እና ራሱንና ሀገሩን ለመታደግ ግልጽ የሆነ ጦርነት ላይ በመሆኑና በዚህ ሰዓት የአማራን ሕዝብ ትግል ጥሪ ተቀብላችሁ በዚህ አስቸጋሪ የክረምት ወቅት ብርዱንም ሐሩሩንም የትኛውንም ችግር ሰለቸኝ ደከመኝ ሳትሉ ለዚህ ምረቃ መብቃታችሁና የሕዝባችሁን የሀገራችሁን አደራ ተቀብላችሁ ወደ ትግል ጥሪ መቀላቀላችሁ ነው።
ደረጃ ዘርፍ ምክትል ኃላፊ አርበኛ ስለሺ ከበደ ለተመራቂዎቻችን መልዕክት ያስተላልፍልናል። በሞራል ተቀበሉልን።
አመሰግናለሁ። የተከበሩ ሻለቃ የኔዓለም ዘለቀ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል ወታደራዊ አዛዥ፣ የተከበሩ ሃምሳ አለቃ ታዬ ብርሃኑ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ስልጠና መምሪያ ኃላፊ፣ የተከበራችሁ የድርጅታችን ከፍተኛ አመራሮች፣ የአምስተኛ ራስ መንገሻ አቲከም ክፍለ ጦር ከፍተኛ አመራሮች፣ የሶስተኛ ጎጃም አገው ምድር ክፍለ ጦር ከፍተኛ አመራሮች፣ የጊዮን ብርጌድ አመራሮች፣ በቀኝ አዝማች ስሜነ ደስታ ብርጌድ አመራሮች እና የዘንገና ብርጌድ አመራሮችና አባላት እንዲሁም ጥሪ የተደረገላቸው እንግዶች እና ውድ ተመራቂዎች፣ በመጀመሪያ በዚህ ድንቅና ታላቅ የድርጅታችን ሰራዊት ምርቃት ላይ ስለተገኛችሁ ከፍ ያለ ኩራት የተሰማኝ መሆኑን እየገለጽኩ እንኳን ደህና መጣችሁ ማለት እወዳለሁ። ጠላትም ወዳጅም በደንብ እንደሚያውቀው ይህ ጦርነት በይፋ ከመፈንዳቱ አስቀድመን ባቀድነውና በተለምነው መሰረት አማራው መዳን የሚችለው በክንዱ መሆኑን፣ ትውልድ ራሱንና ወገኑን የሚያድንበት ወታደራዊ ጉልበት እንደሚያስፈልግ በማመን ዝግጅት የተጀመረው ከስልጠና ነው። ወታደራዊ ስልጠና የሚሰጠው ተዋጊ ለማፍራትና ትግሉን በዘላቂነት የሚያስቀጥል የኃይል ግንባታ ስለሚያስፈልገን ብቻም አይደለም። ወታደራዊ ስልጠና ስንሰጥ በየቀኑ በየቀኑ የሚያስገርም ድፍረትና ጀግንነት ውድ ዋጋ የሚከፍሉ ወንድሞቻችን በአካልና በመንፈስ የሚተኩ ወንድሞቻችንን ለማፍራት ነው። ትግላችን ጥቂት ወራት ወይም ደግሞ ለትንሽ ጊዜ ብቻ ተዋግተን የምናቆመው አይደለም። ተከታታይነት ያለው እና ፈርጀ ብዙ ነው። ይህንን ቀጣይነትና መሰረታዊ ለውጥ የሚፈልግ ተጋድሎ የማይቋረጥ የትውልድ ቅብብሎሽ ይጠይቃል። ስለሆነም እያንዳንዳችን በብዛትም በጥራትም ከኛ ጋር የላቀ ትውልድ እንዲፈጠር፣ ከኛ የላቀ ትውልድ እንዲፈጠር መትጋት ያስፈልጋል። ይህንን እውን የምናደርገው ደግሞ በወታደራዊ ስልጠናዎች ነው። የሚከፈለውን እና የተከፈለውን መስዋዕትነት በድል የሚመነዝር እና የበቃ ታጋይ የሚፈጠረው በስራ ብቻ ነው። ስለሆነም እየተዋጋን እናሰለጥናለን፣ እየሰለጠነ እንዋጋለን። ያለንበትም የአፍሪካ ቀንድ በጥቂት አስርተ ዓመታት ውስጥ ሀገራት የሚሰነጣጠቁበት፣ ድንበር ዘለል ጦርነቶች የማያባሩበት፣ ሀያላኖቹ አቅማቸውን የሚፈታተሹበት፣ እንዲሁም የሽብር ኃይሎች አይናቸውን የጣሉበት ቀጠና ነው። በዚህ ቀጠና ውስጥ ያለው ፖለቲካ በማርጋት በኩል የማይተካ ሚና ሊጫወት የሚችለው የአማራ ሕዝብ የሰለጠነ፣ በስነ ምግባር የታነጸ ሰራዊት ያስፈልጋል። ይህም ለቀጠናው ሰላምና ጸጥታ ትልቅ ትርጉም ያለው ነው። በአንድ በኩል ጉልበተኞችን ልክ ያስገባል፣ በሌላ በኩል የሰላም ዘብ ይሆናል። የአፍሪካ ቀንድ ያጠኑ ምሁራኖች ጨምሮ ዓለም ለኛ ሐቁን አይመሰክርም። ዛሬም በለየለት መንግስታዊ ሽብርና የዘር ማጥፋት ጦርነት ታውጆብን የማዕከላዊ መንግስት ላይ ቁጥጥር ስር ያለን በሚመስል መንገድ ዓለም ለዚህ ጦርነት የሰጠው ትኩረት እጅግ አናሳ ነው። ይህም ይሁን እንጂ ስራችን አፍ አውጥቶ
እየተናገረ እየመሰከረ ነው። ለቀናት ወይም ለሳምንታት ሳይሆን ለወራት ወታደራዊ ስልጠናዎችን መስጠት፣ ማስታጠቅ፣ ማሰማራት በመቻላችን የዓለም የገንዘብ ድርጅቶች፣ የተባበሩት አረብ ኤሚሬቶች ጨምሮ በርካታ ቡድኖች እና ሀገራት የሚደግፉት አረመኔው አገዛዝ የመጨረሻው ህቅታው ላይ አድርሰነዋል። ክቡራን እንግዶቻችን፣ ውድ ተመራቂዎች፣ ይህ ሁሉ የእናንተ ትውልድ ድንቅ ተግባር ነው። ይህ የአርበኛ ዘመነ የዘመነ ካሴ ትውልድ በደማቅ ቀለም እየጻፈ ያለው ታሪክ ነው። የዚህ ትውልድ አካል በመሆናችሁ እንኳን ደስ አላችሁ። ከገዳያችን ፍትህ የምንለምንበት የፈሊጥ ዘብ አልፎ የገዳዮቻችን ጉሮሮ ላይ የቆምንበት የታሪክ ጥፋት ላይ ነን። ጽናት፣ ትዕግስትና ወንድማማችነት ከመቼውም ጊዜ በላይ ያስፈልገናል። ሰራዊቱ በገፍ እየከዳ ያለው አገዛዙ የሀገር የውሳኔና የፖሊሲ ሉዓላዊነት አከራይቶ ባገኘው ዶላር ትንሽ ሊንፈራገጥ ከመቻሉ በስተቀር ከዚህ በኋላ ሕዝብን በባርነት ይዞ እንዲገዛ አንፈቅድም። ያ ጊዜ አልፏል። በመራር መስዋዕትነት የብልጽግናን አከርካሪም ሰብረናል። የቀሩን የውስጥ የቤት ስራዎችን እንደጨረስን የጠላታችንን ስርዓተ ቀብር እንፈጽማለን። ውድ ተመራቂዎችና እጩ ፋኖቻችን እናንተ እድለኛ ናችሁ። እንደዛሬው አታጋይ ድርጅትና አመራር አገር ቤት ውስጥ ፈጥረን የምንታገልበት ወይም የምናታገልበት አውድ ስላልነበረ ከጥቂት ዓመታት በፊት ኤርትራ በረሃ ድረስ ለትግል መሄድ ግድ ብሎን ነበረ። እናንተ ግን የሚያሰለጥን፣ የሚያደራጅ፣ የሚያስታጥቅ፣ የሚያሰማራ፣ የሚያታግል በቂ ልምድ ያለው ድርጅትና አመራር አላችሁ። ይህ ወርቃማ ዕድል ተጠቅማችሁ ታሪካችሁን አሳምሩ። ተልኳችሁ ከባድ ነውና ውጤቱ ግን ጣፋጭ ነው። በታሪክ ፊት የሚያኮራ ነው። በድጋሜ እንኳን ደስ አላችሁ ማለት እወዳለሁ።